ሰላም የአዲስ ማለዳ ቤተሰቦች፣ በዛሬው መሰናዷችን አዲስ ማለዳ ቅዳሜ ነሐሴ 29 ይዛ ከወጣችው ትንታኔ ውስጥ በቡራዩና በአዲስ አበባ ወጣቶች ዙሪያ የተነሱ ጉዳዮችን የምናስቃኛችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። በኢትዮጵያ ካለፉት 3 ዓመታት ወዲህ በርካታ ጥቃቶችና ግጭቶች በተለያዩ አካባቢዎች ተከስተዋል። ከነዚህ መካከል እንደ መጀመሪያ የሚቆጠረውና በብዙ ሰዎች ዘንድ ተስፋ ያስቆረጠው ክስተት የተፈጠረው እዚሁ ዋና ከተማዋ አዲስ አበባ ውስጥ ነው። በስደት የነበሩ የፖለቲካ ፓርቲ አመራሮችን ለመቀበል በነበረ ሂደት ቀለም እንቀባለን አትቀቡም በሚል የቡራዩና የአዲስ አበባ ወጣቶች የተጋጩበት ክስተት ለብዙዎች ሕይወት መጥፋት፣ ለበርካቶች መታሰርና እስካሁን ድረስ ለዘለቀ መፈናቀል የዳረገ ነበረ። ግጭቱ ወዲያው እልባት ባለማግኘቱ የሁለቱ አካባቢ ወጣቶች በሃይማኖታዊ ክብረ በዓል ላይ በየዓመቱ ሲሳተፉ ለተመሳሳይ ግጭት ይዳረጉ ነበረ። ይህን ግጭት በዘላቂነት ለማስቆምና ተሳታፊ የነበሩትን ለማቀራረብ መርሃ ግብር ቀርጸው ሲንቀሳቀሱ ከነበሩት መካከል የሰላምና ልማት ማዕከል አንዱ ነው። የማዕከሉ የፕሮግራም ስራ አስኪያጅ የሆኑትን ወንዲፍራው ግርማቸውን አግኝተን ስለ አጠቃላይ የእርቅ ሂደቱ ጠይቀናቸዋል። International Republican Institute ወይም ደግሞ IRI ባደረገው ድጋፍ መሰረት የተካሄደውን የውይይት ሂደት እሳቸው በዋናነት እንደማስተባበራቸው ከመነሻው ጀምሮ የነበረውን ለውጥ ያውቁታል። በቡራዩና የአዲስ አበባ ወጣቶች መካከል የተከሰተውን አለመግባባት ለማርገብ በሰላም ሚኒስቴር የተጀመረውን ሂደት በዘላቂነት እንድናስቀጥል በቀረበልን ጥያቄ መሰረት ስራውን ጀምረናል ያሉት እኚህ የሂደቱ አስተባባሪ ከተለያዩ የሲቪክ ማህበረሰብ ተቋማት ጋር በመሆን ስራቸውን በተለያዩ መንገዶች እያከናወኑ ይገኛሉ። የቡራዩ ወጣቶችና የአዲስ አበባ በተለይ የኮልፌ ክፍለ ከተማ ወረዳ 10 ወጣቶችን ለማወያየት 12 መድረኮች መዘጋጀታቸውን የሚናገሩት ወንዲፍራው በጅምሩ ወቅት ከተጠበቀው በላይ ውጤታማ እንደነበሩ ይናገራሉ። ወጣቶቹ ሂደቱ ሲጀመር በጥርጣሬ ያዩ ነበረ ያሉን ሲሆን እያደር ዓላማችንን ሲረዱ ጥርጣሬያቸው ተወግዶ እርስ በርስ የነበራቸውም አለመተማመን መቅረቱን ይጠቅሳሉ። በቅድሚያ የተደረገው ሁለቱን ወገኖች የሚወክሉ በበጎ አድራጎት የተመለመሉ አስተባባሪዎችን ስልጠና መስጠት ነበረ። እነዚህ ወጣቶች ያለምንም ጣልቃ ገብነት ውይይትን የማመቻቸት ክህሎት እንዲያዳብሩ ከተደረገ በኋላ ራሳቸው የሚመሩት የእርቅ መርሃ ግብር እንዲሆን ተደርጓል። የመንግስት አካላት እያንዳንዱን ሂደት እንዲያውቁትና የወጣቶቹን አመለካከት እንዲረዱ ከመሳተፍና እንዲታዘቡ ከማድረግ ውጪ በቀጥታ እንዳይገቡበት መደረጉንም ከነምክንያቱ ይናገራሉ። ወጣቶቹ ነጻነት ተሰምቷቸው እንደ ልብ እውነቱን ተነጋግረው መፍትሄ የሚሉትንም እንዲናገሩ መድረክ ማመቻቸት ስለሆነ ዓላማው ያንን የሚያስተጓጉል ማንኛውም ነገር እንዳይፈጠር ከፍተኛ ጥንቃቄ ሲደረግ መቆየቱንም አስታውሰዋል። ጾታን መሰረት ያደረገና ይመለከታቸዋል የተባሉ ወጣቶች ላይ ትኩረት እንዲደረግ በተዘጋጀው መስፈርት መሰረት የሁለቱም ወገን ተወካዮች 40 40 ወጣቶችን ከየአካባቢያቸው በመምረጥ ዝርዝሩን አሳውቀው ለውይይቱ ጋብዘዋቸዋል። በዚህ ሂደት ወጣቶቹ ሳይቀላቀሉ ለየብቻቸው እንደ ልባቸው ተወያይተው ችግር ነው ብለው ያሉትንና ለግጭት ዳርጎናል ብለው የሚያስቡትን ምክንያት አንስተው በመጀመሪያ ቀን ውይይት አምስት የችግር መንስኤ ያሏቸውን እንዲለዩ ተደርጓል። የሁለቱም አካባቢ ወጣቶች በየፊናቸው በሁለት ውይይቶች ላይ ችግር ነው ያሉትን ይዘው ከቀረቡ በኋላ በሶስተኛ ውይይት ላይ እንዲገናኙ ተደርጓል። የመጀመሪያዎቹ ውይይቶች በአቅራቢያቸው ለነሱ በሚመቻቸው ቦታ የተደረገ ሲሆን የጋራ ውይይቱ ግን ለሁለቱም ማዕከላዊ በሆነ ቦታ ተደርጓል። በነበረው የጋራ ውይይት ወጣቶቹ በቀጥታ ወደ ጉዳዩ ሳይገቡ በተለያዩ በጨዋታ መልክ የቀረቡ አሳታፊ መርሃ ግብሮች ላይ እንዲሳተፉ ተደርጓል። ይህ የሆነው እነሱን የበለጠ ለማስተዋወቅ፣ ለማቀራረብና እነሱና እኛ የሚለው አስተሳሰብ ተወግዶ መሰናከል የነበረ ሰው ሰራሽ ልዩነት እንዲወገድና እንዲላመዱ ነበረ። ወጣቶቹ ለየብቻ በተወያዩበት መድረክ ይዘዋቸው የነበሩና የመረጧቸውን ዋና ዋና አምስት ጉዳዮችን በንግግር እንዲያቀርቡና ሌላኛው ወገን እንዲሰማቸው ተደርጎ ነበረ። በዚህ ሂደት የተነሱ ሀሳቦች ሚስጥራዊነታቸው እንዲጠበቅ ስምምነት ስለነበረ ዝርዝር ጉዳዮችን አንስቶ ምክንያት ባሉት ላይ መነጋገር አይቻልም ያሉን ወንዲፍራው አብዛኛዎቹ ከአመለካከት ጋር የተገናኙ ጉዳዮች እንደሆኑ ተናግረዋል። በተነሱት ጉዳዮች ላይ የሀሳብ ፍጭት ከተደረገ በኋላ እኛ በእነሱ ቦታ ሆነን ቢሆን ምን ይሰማን ነበር እያሉ አንዳቸው ስለሌላቸው እንዲያስቡ ተደርጓል። እርስ በርስ እንዲተሳሰቡ ብቻ ሳይሆን መፍትሄ የሚሉትን፣ እንዲደረግ የሚፈልጉትንም ሆነ እንዲደረግላቸው የሚፈልጉትን አርቅቀው ለጋራ ውይይቱ እንዲያቀርቡ ተደርጓል።
ይህ ሂደት ጊዜን የሚወስድ እንደመሆኑ በዋና ዋና ጉዳዮች ላይ ለማተኮር ተገደው እንደነበረ የሚያስታውሱት አስተባባሪው፣ በተያዙት ጭብጦች ላይ በቂ ውይይት ከተደረገ በኋላ እንደ አካባቢው ተወካይነታቸው መቀየር ያለባቸውን ለመቀየር ቃል ተገባብተው ይበልጥም ተግባብተው እንደተለያዩ ተናግረዋል። በዚህ መልክ የተለያዩ ወጣቶችን በማሳተፍ 8 የተናጠል ውይይቶችንና 4 የጋራ መድረኮችን ማዘጋጀት መቻሉን ይናገራሉ። የውይይቱ ውጤታማነትን ለክቶ ይህን ያህል ነው ማለት እንደማይቻል የሚናገሩት ወንዲፍራው፣ ከተሳታፊዎቹ አንደበት እንደሰሙትም ሆነ በዓይናቸው እንዳዩት በጠላትነት ይተያዩ የነበሩትን ወጣቶች አቀራርቧል። የጋራ ኮሚቴ አቋቁመው ቤት ማደስን በመሳሰሉ ሀገራዊ የልማት ስራዎች በጋራ ለመስራት እስከ መጠራራት ደርሰዋል ያሉን ሲሆን፣ ይህ ብቻ በቂ ስላልሆነ እያንዳንዳቸው ቢያንስ 20 ሰዎችን መቀየር እንዳለባቸው መግባባት ላይ ስለተደረሰ ጥቅሙንም ስላስተዋሉት በራሳቸው ተነሳሽነት እየተንቀሳቀሱ ነው ብለዋል። ደፍሮ በማውራትና በመነጋገር ነው ለውጥ ማምጣት የሚቻለው ብለው የሚያምኑት የማዕከሉ የመርሃ ግብሮች ስራ አስኪያጅ፣ በውይይቶቹ ወቅት ያልተገራና ይበልጥ ወጣቶቹን ለግጭት ሊጋብዝ የሚችል ንግግር የሚናገሩ እንደነበሩ አስታውሰዋል። እነዚህ ጥቂት ወጣቶች የብዙሃኑን ስሜት ሊቀሰቅስ የሚችል ስሜታዊ ንግግር በማድረጋቸው አካሄዱ ሊበላሽ ይችል እንደነበረ በማስታወስ፣ ነገሩ ከማዕከሉ አቅም በላይ ስላልነበረ ከነበረ ልምድ በመነሳት ተቆጣጥሮ ወደ ተፈለገው የመተሳሰብና የመግባባት መንፈስ ሂደት እንዲመለስ ማድረግ መቻሉን ተናግረዋል። ውድ የአዲስ ማለዳ ቤተሰቦች፣ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በሌሎች መረጃዎች እንመለሳለን። እስከዚያው ድረስ የዩቱብ ቻናላችንን subscribe ማድረግና የደውል ምልክቷን መጫን አይርሱ። በድጋሚ እስከምንገናኝ ሰላም።